አሰላሙ አለይኩም ወረህመቱላሂ ወበረካቱ። ምስጋና ከሁሉም በላይ ለሆነው፣ ለደካማ ባሮቹ የእምነትን ደስታና እርካታ ለአላህ ሱብሓነሁ ወተዓላ የተገባ ይሁን። እዝነትና ሰላም በፍጥረታት ሁሉ ፈርጥ ለሆኑት ለዓለማት እዝነት በተላኩት በነቢዩ ሰለላሁ ዐለይሂ ወሰለም ላይ ይስፈን። አሚን። ውድ የቻናሌ ቤተሰቦች፣ ዛሬ ጅብሪልን ያስለቀሰ ክስተት የሚል ቪዲዮ ይዤላችሁ ቀርቤያለሁ። እስከ መጨረሻው አብራችሁ እንድትቆዩ ጋብዣችኋለሁ። ቢስሚላህ ራህማን ራሂም። በአላህ ስም እጅግ በጣም አዛኝ እጅግ በጣም ሩህሩህ በሆነው። ጅብሪል ዓለይሂ ሰላም አንድ ቀን ያለ ወትሮው ረሱል ሰለላሁ ዐለይሂ ወሰለም ዘንድ ፊቱ ጥቁር ብሎ መጣ። ረሱል ሰለላሁ ዐለይሂ ወሰለም በዚህ ጊዜ ይህን ሁኔታ ሲያዩ አንተ ጅብሪል ሆይ ምነው ፊትህ እኮ ተቀይሯል በማለት ጠየቁት። ጅብሪልም አንተ የአላህ መልእክተኛ ሆይ፣ አሁን የመጣሁት አላህ ሱብሓነሁ ወተዓላ የጀሃነም አቀጣጣዮችን ጀሃነምን እንዲያቀጣጥሏት ባዘዛቸው ሰዓት ነው። ጀሃነም እውነት መሆኗን ላወቀ፣ የቀብር ቅጣት እውነት መሆኑን ላወቀ፣ የአላህ ቅጣት ትልቅ መሆኑን ላመነ ሰው ከሷ መትረፉን ሳያረጋግጥ ከቶ እንዴት ይረጋጋል ብሎ መለሰላቸው። ረሱል ሰለላሁ ዐለይሂ ወሰለምም አንተ ጅብሪል ሆይ እስኪ ስለ ጀሃነም ንገረኝ በማለት ጠየቁት። ጅብሪል ዐለይሂ ሰላቱ ወሰላም አዎ፣ አላህ ጀሃነምን 1000 ዓመታት አቀጣጠላት ቀይ እስክትሆን ድረስ። ከዚያም 1000 ዓመታት አቀጣጠላት ነጭ እስክትሆን ድረስ። ከዚያም 1000 ዓመት አቀጣጠላት ጥቁር እስክትሆን ድረስ። አሁን ጀሃነም ጥቁርና ጨለማማ ናት። ነበልባሏና ፍሟ መቼም የሚጠፋ አይደለም። ያ በእውነት ነቢይ አድርጎ በላከ አላህ እምላለሁ፣ የመርፌ ቀዳዳ ያህል ጀሃነም ብትከፈትና እንፋሎቷ ቢወጣ ዱንያ ላይ ያለ ነገር ሁሉ ከሙቀቷ ብዛት ይቃጠል ነበር። ያ በእውነት ነቢይ አድርጎ በላከ አላህ እምላለሁ፣ ከጀሃነም ሰዎች ልብስ አንዷ በሰማይና በምድር መካከል ብትንጠለጠል ከግማቷ የተነሳ ምድር ላይ ያለ ፍጥረት ሁሉ ይሞት ነበር። ያ በእውነት ለዓለማት እዝነት አድርጎ በላከ አላህ እምላለሁ፣ አላህ ቁርአን ላይ የጠቀሰው የጀሃነም ሰንሰለት አንዷ እንኳን በተራራ ላይ ብትቀመጥ ተራራው እስከ ሰባተኛው መሬት ድረስ ይቀልጣል። ያ በእውነት ነቢይ አድርጎ በላከ አላህ እምላለሁ፣ አንድ ሰው በምዕራብ ዋልታ ጫፍ በኩል በጀሃነም ቢቀጣ ኖሮ በምስራቅ ዋልታ ጫፍ በኩል ያለ ሌላ ሰው ከሙቀቷ ብዛት ይቃጠል ነበር። ሙቀቷም ጠንካራ ነው። ጥልቀቷ ሩቅና ስምጥ ነው። ጌጧ ብረት ነው። መጠጧም የፈላ ውሃና መግል ነው። ልብሷም ከእሳት የተለካ ነው። ጅብሪል ቀጥሏል። ሰባት በሮችም አሏት። ለእያንዳንዱ በር የተለያዩ በሮችም አሏቸው፣ ለሴቶችም ለወንዶችም ብሎ መለሰላቸው። ረሱል ሰለላሁ ዐለይሂ ወሰለምም እኛ እንደምንጠቀመው አይነት በር ነው በማለት ጠየቁት። ጅብሪል ዐለይሂ ሰላም መለሰ፣ አይ እናንተ እንደምታውቁትና እናንተ እንደምትጠቀሙት አይነት በር አይደለም። ይህ የጀሃነም በር ከላይ ወደ ታች የተደረደረ በር ነው።
ከአንደኛው በር ወደ ሌላኛው በር ያለው ርቀት 70 ዓመታትን ያስኬዳል። እያንዳንዱ በር ከሌላኛው በር ግለቱ በ70 እጥፍ ይበልጣል። የአላህ ጠላቶችም ወደ ጀሃነም ይነዳሉ። ልክ በሯ ላይም እንደደረሱ ዘባንያ የተባሉ የጀሃነም ወታደሮች በሰንሰለት ይቀበሏቸዋል። ሰንሰለቱን በአፋቸው አስገብተው በመቀመጫዎቻቸው ያስወጡታል። ወነዑዙ ቢላህ። ግራ እጁም ከአንገቱ ጋር ይጠፈራል፣ ቀኝ እጁም ከልቡ ጋር ተጠፍሮ ይታሰራል። እያንዳንዱ ሰው ከሸይጣን ከሆነው ቁራኛውም ጋር በሰንሰለት ይጠፈራል። ከዚያም በፊቶቻቸው እየተጎተቱ መላእክት ደግሞ ከብረት በሆነ መዶሻ ይደልዟቸዋል። ከዚህ ጭንቀት ለመውጣት ሲሞክሩ ወደዛው ይመልሷቸዋል ብሎ መለሰላቸው። ነቢዩ ሰለላሁ ዐለይሂ ወሰለምም ጥያቄያቸውን አላቆሙም። በእነዚህ በሮች የሚገቡት እነማን ናቸው? በማለት ጠየቁት። ጅብሪል ዓለይሂ ሰላምም በታችኛው በር የሚገቡት አንደኛ ሙናፊቆች፣ ሁለተኛ በኢሳ ዓለይሂ ሰላም ማዕድ የካዱት፣ ሶስተኛ የፊርዓውን ቤተሰቦች ሲሆኑ የበሩም ስም ሐዊያህ ይባላል። በሁለተኛው በር የሚገቡት ደግሞ ሙሽሪኮች ሲሆኑ የበሩ ስምም ጀሂም ይባላል። በሶስተኛው በር የሚገቡት ደግሞ ሳባውያኖች ሲሆኑ የበሩ ስምም ሰቀር ይባላል። በአራተኛው በር የሚገቡት ኢብሊስና ተከታዮቹ መጁሶቹንም ጭምር የሚገቡበት በር ሲሆን ስሙም ለዟ ይባላል። አምስተኛው በር የሁዶች የሚገቡበት ሲሆን ስሙም ሁጣማ ይባላል። ስድስተኛው በር ደግሞ ስሙ አዚዝ የሚባል ሲሆን የሚገቡበት ደግሞ ካፊሮች ናቸው በማለት እያንዳንዱን በር ከዘረዘረ በኋላ ሰባተኛውን በር ለመጥቀስ ፍርሃት ሸበበው። ነቢያችን ሰለላሁ ዐለይሂ ወሰለም ጅብሪል በፍርሃት መሸበቡን ያዩ ጊዜ አንተ ግዙፍና ድንቅ ያላህ ፍጡር ሆይ ሰባተኛውን በር ለምን አትነግረኝም? በማለት ጠየቁት። ጅብሪል ዓለይሂ ሰላምም በሱ በር የሚገቡትማ ካንተ ኡመት የሆኑና ታላላቅ ወንጀሎችን ሰርተው ሳይቶብቱ ወይም ሳይጸጸቱ የሞቱት ናቸው ብሎ ሲመልስላቸው ውዱ ነቢይ ለዓለማት እዝነት የተላኩት የኛ አይነታ ሁሌም ኡመቲ ኡመቲ እያሉ ለኡመታቸው የሚጨነቁት ምርጡ ነቢይ ሰለላሁ ዐለይሂ ወሰለም የሰሙትን መቋቋም አቃታቸውና ራሳቸውን ስተው ወደቁ። ከዚያም ጅብሪል የረሱል ሰለላሁ ዐለይሂ ወሰለምን ጭንቅላት ታፋው ላይ አሳረፈ። ልክ ሲነቁም ቀና አሉና አንተ ጅብሪል ሆይ ችግሬም በዛ ሐዘኔም በረታብኝ፣ ከኔ ኡመትም ጀሃነም የሚገባ አለ እንዴ? ብለው ጠየቁት። ጅብሪል ዓለይሂ ሰላምም አዎ ካንተ ኡመት ትላልቅ ወንጀል ባለቤቶች ይገባሉ ብሎ መለሰላቸው። የአይናችን ማረፊያ ከእናት ከአባት በላይ ለኛ አዛኝ የሆኑት ነቢይም ይህን ሲሰሙ ጊዜ ተንሰቅስቀው ማልቀስ ጀመሩ። ጅብሪል ዓለይሂ ሰላምም የረሱል ሰለላሁ ዐለይሂ ወሰለምን ለቅሶ ባየ ጊዜ አብሯቸው ተንሰቅስቆ አለቀሰ። ፊዳከ አቢ ወኡሚ ያ ረሱላላህ። ረሱል ሰለላሁ ዐለይሂ ወሰለምም የጅብሪልን ማልቀስ ሲመለከቱ ያ ጅብሪል አንተም ታለቅሳለህን? በማለት ጠየቁት። ጅብሪል ዓለይሂ ሰላምም እንዴት አላለቅስ፣ እንዴት አላነባ፣ የኔንስ መጨረሻ በምን አውቃለሁ? ኢብሊስ እኮ ከመላእክት በላይ አላህን ይገዛ ነበር አላቸው። ውድ ተመልካቾች፣ እኔንም እናንተንም አላህ ከዚህ አስፈሪ ቅጣት ይጠብቀን። የዛሬው ቪዲዮአችን ይህን ይመስል ነበር። በሌላ ቪዲዮ እስከምንገናኝ ድረስ የአላህ ሰላም እዝነትና በረከት በእኛ በሁላችንም ላይ ይስፈን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
الإحساس فيهم جذوة الأحرار،
فيهم رقة الإحساس، فيهم جذوة الأحرار،
وفيهم جذوة الأحرار.